ወጣት አህመድ አሚን በሹፍርና ሙያ የህይወቱን 10 ዓመታት አሳልፏል። ታዲያ በእነዚህ ዓመታት አንዴም ቢሆን አደጋ ደርሶም ሆነ ደርሶበት እንደማያውቅ ይናገራል። ያቺ ቅጽበታዊ ህይወት ቀያሪ ቀን መታ የነበረውን እንዳልነበር እስከናደችበት ቅጽበት።
አደጋ የደረሰብኝ ለስራ ጉዳይ ቢሾፍቱ ሄጄ ነበረ። ከቢሾፍቱ ያው ስራችን ጉዳያችን ከጨረስን በኋላ ስመለስ ነው ወደ መተሐራ መግቢያ ላይ ይሄ ትራፊክ አደጋ የደረሰብኝ።
የ3 ሰከንድ የውሳኔ ስህተት ዋጋ አስከፍላኛለች ሲል በቁጭት ይናገራል።
ፍጥነት ላይ ነበርኩኝ። ያው የተከሰተው መኪናው ከፊት ትልቅ መኪና ነበር፣ ተሳቢ ነው። ቢያንስ ለ3 ሰከንድ የ3 ሰከንዷ ማለት ነው። የ3 ሰከንድ የተማርናት ያች በ3 ሰከንዷ ውስጥ ይሄ ነገር የተፈጸመው።
እነኛ መሪ የሚጨብጡ እጆቹ ዛሬ ላይ ክራንች ጨብጠዋል። ከቤት ከዋለ ሰነባበተ። አደጋው የሚወዳትን ባለቤቱንና እህቱን ከመንጠቅ ባለፈ በኢኮኖሚ ጫና ውስጥ እንደከተተው በወቅቱ ሊጎበኙት ለመጡት የድሬዳዋ አስተዳደር ትራንስፖርትና ሎጂስቲክስ ባለስልጣን የመንገድ ትራፊክ ደህንነትና መድን ፈንድ ዳይሬክቶሬት ዳይሬክተር ኢንጂነር ሁሴን ጀማል ነግሯቸዋል። እሳቸውም እንደ ተቋም አቅም በፈቀደ ሁሉ ከጎንህ ነን ሲሉ መንቀሳቀሻ ዊልቸር አበርክተውለታል።
ወንድማዊነት፣ ቤተሰባዊነት፣ ኢትዮጵያዊነት ግዴታችን ነው። እንደ ብልጽግና ፓርቲ ደግሞ ሰብአዊ አገልግሎት ግዴታ አለብን እና እንደ ፓርቲም አጠገብ ከመቆም አንጻር ነው እና ይህን ነገር ይዘን የመጣ ነው። የተለየ favor እንደሰራንልን እንዳታስበው፣ ግዴታችንም ነው የተወጣ ነው። ሰብአዊነትም አለብን፣ ኃላፊነትም እንደ መንግስት ስላለብን ያንን ነገር ከማድረግ አንጻር ነው አጠገብ ያለ ነው። ዛሬ አንድ ብለናል፣ ነገ ከነገ ወዲያ ሁለት ሶስት እያለን በሚያስፈልግ መንገድ አጠገብ የምንቆም የምናስተባብር መሆኑን ያው ለመግለጽ እወዳለሁ ማለት ነው።
ለሹፌሮች የሰማውን ሳይሆን የደረሰበትን መነሻ አድርጎ ተከታዩ መልእክት አስተላልፏል።
ሰከን ባለ speed ብንሄድ ቆንጆ ነው። አዎ ደግሞ ሮጠንም ቀስ አለን ያ ያሰብነው ቦታ ለመድረስ በተረጋጋ ሁኔታ ብናሽከረክር ጥሩ ይመስለኛል። እና ያው ለሚቸኩሉ ሹፌሮች ቀስ ብላችሁ አሽከርክሩ። በእኔ የደረሰው ነገር በእናንተ እንዳይደርስ ነው የፈለገው።
እኛ በነበረን ጥቂት ቆይታ በሱ ውስጥ ትናንትን የመመለስ ምኞቱንና የልብ ወዳጅ ባለቤቱን ህልፈት ቁጭቱን ተመለከትን። ራሳችንንም ሆነ ቤተሰባችንን ከትራፊክ አደጋ እንጠብቅ መልእክታችን ነው።